إن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቀን እንድንይዝ፣ የሳህቦችን ፈለግ ሪድዋኑላሂ ተዓላ ዐለይሂም እንድንከተል አዞን ሲያበቃ፣ ጊዜው በረዘመ ቁጥር፣ ጅህልና በበዛ ቁጥር የሰው ልጆች ከአላህ ስብሓነሁ ወተዓላ ያላቸው ቀረቤታ የራቀ በመጣ ቁጥር፣ አላዋቂዎች በበዙ ቁጥር፣ ስሜት ተከታዮች በበዙ ቁጥር ትክክለኛው የአላህ ስብሓነሁ ወተዓላ ዲን እየተረሳ፣ እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይዞት የመጡት ትክክለኛው መንገድ እየተረሳ፣ በየመንደሩ ሼክ ነኝ ብሎ አዳዲስ የሚጀምሩ ሰዎች ዲን እንደ ዲን ተደርጎ ይያዛል። የነቢዩ ዓለይሂ ሰላቱ ወሰላም ፈለግ እየተረሳ ይመጣል ማለት ነው። ዛሬ ትንሽ ላስታውሳችሁ የምፈልገው አላህ ስብሓነሁ ወተዓላ ዒድን ደንግጎልን ሲያበቃ አላዋቂ የሆኑ ሰዎች፣ አላህን ስብሓነሁ ወተዓላ የማይፈሩ ሰዎች፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ በጥልቅ የማያውቁ ሰዎች፣ ለስሜታቸውና ለሸይጣን ላሉባልታ ለወሬ ያደሩ ሰዎች በየጊዜው አዳዲስን ነገር ይጀምራሉ፣ ያመጣሉ። ከነዚህ አዳዲስ ከተጀመሩና ከመጡ መጤ ከሆኑ ነገሮች አንደኛው ይህ ስድስቱ ጾም ከተጾመ በኋላ ትንሿ ኢድ ተብላ ስለምትከበረዋ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና በሄዱበት ጊዜ ወለሁም ለመዲና ሰዎች የውማኒ ሁለት ቀናቶች ነበሯቸው። የልዐቡነ ፊሂማ በእነዚህ በሁለቱ ቀናቶች ይጫወቱ ነበረ። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም አሏቸው፣ ማሃዛኒ ልየውማኒ እነዚህ ሁለት ቀናቶች ምንድናቸው ብሎ ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈቃሉ እነሱም አሉ ኩና ነልዐቡ ፊሂማ በእነዚህ ቀናቶች እንጫወትባቸው ነበረ አሏቸው። ፊል ጃሂልያ፣ ጃሂልያ የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ከመምጣቱ በፊት ጃሂልያ ውስጥ የምንጫወትባቸው ቀናቶች ናቸው አሏቸው ለነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ ኢነላህ ቀድ አብደለኩም ቢሂማ ኸይረን ከነዚህ ቀናቶች አላህ በተሻለ ቀይሮላችኋል አሉ። ኸይረን ሚንሁማ ከነዚህ ከሁለቱ ቀናቶች በተሻለ ቀይሮላችኋል አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። የውመል አድሃ የአረፋ ዒድ፣ ወየውመል ፊጥር እንዲሁም ደግሞ የረመዳንን ዒድ ቀይሮላችኋል በእነዚህ ቀናቶች ብሎ ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። አቡ ዳውድ ዘግቦታል። ሐዲሱንም ሼክ አልባኒ ሰሂህ ነው ብሎታል። ስለዚህ ከዚህ ሐዲስ የምንመለከተው ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት በጃሂልያ የሚጫወቱባቸው ቀናቶች ነበሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሄዱ ይህ ምንድነው ብሎ ጠየቋቸው። ይህማ በጃሂልያ የምንጫወትባቸው የነበሩ ቀናቶች ናቸው አሏቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩም ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ በእነዚህ በሁለት ቀናቶች እነዚህን ኢዶች ቀይሮላችኋል ብሎ የአላህ መልእክተኛ ነገሯቸው። ስለዚህ እያንዳንዳችን እስልምና ውስጥ ያለ ሰው፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የሚከተል ሰው፣ እንዲሁም ደግሞ ቁርአንን አቃለው የነቢዩን ዓለይሂ ሰላቱ ወሰላም መልእክተኛነት ተቀብያለሁ ለሚል ሰው ይህንን መንገድ ነው መያዝ የሚገባው። አዳዲስ ነገር እያመጣ ሁሌ ቢድዓን የሚሰራ ከሆነ አላህ ሱብሓነሁ ወተዓላ በሁለት ነገሮች ይፈትነዋል። ወይ በኩፍር ይፈትነዋል፣ ወይንም ደግሞ ቢድዓ ውስጥ ገብቶ እየዋኘ ይቆይና ጀሀነምን ያቀምሰዋል። የማይቀር ነው። ነቢዩን ዓለይሂ ሰላቱ ወሰላም ለሚቃረኑ ሰዎች አላህ ትልቅ ዛቻ ነው ያዘጋጀላቸው።
አላህ ሱብሓነሁ ወተዓላ ቁርአኑ ላይ ብዙ ቦታ ነቢዩን ዓለይሂ ሰላቱ ወሰላም መከተል እንዳለብን፣ የእሳቸውን ፈለግ መቃረን እንደሌለብን ነግሮናል። ምን ይላል አላህ ሱብሓነሁ ወተዓላ?
فماذا بعد الحق إلا الضلال.
فماذا بعد الحق إلا الضلال ይላል። ከሐቅ በኋላ የለም ጥመት ቢሆን እንጂ። አላህ ሱብሓነሁ ወተዓላ ሁለት ዒዶችን በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ደንግጎልናል። ዛሬ የሰው ልጆች ይጨምራሉ፣ ይቀጥላሉ፣ ይቆርጣሉ፣ ይፈልጣሉ፣ ያወጣሉ፣ ያወርዳሉ። አላህ ሱብሓነሁ ወተዓላ فماذا بعد الحق إلا الضلال ይላል። ከሐቅ በኋላ ጥመት ቢሆን እንጂ ሌላ ነገር የለም ይላል። እንደምትመለከቱት ሰዎች ድንበር ባለፉ ቁጥር፣ የካፊሮችን ሱና በተከተሉ ቁጥር፣ ሸሪዓን ትቶ ሌላን አዲስ ነገር በፈጠሩ ቁጥር ሁሌ እየተፈተኑ ይሄዳሉ። እንደምታውቁት ከዚህ በፊት የነቢዩ ዓለይሂ ሰላቱ ወሰላም ልደት ተብሎ ይከበር ነበር። ይህ የተጀመረው አንድ አቅላኒ የሆነ ሸሪዓን ከማያቅ ከካፊሮች ለመወዳደር የተጀመረ ጅምርት ነበረ። ዛሬ የሰው ልጆች አዲስ የጀመሩትን ነገር ከስሜታቸው፣ ከሸይጣን፣ ከደመነፍስ የጀመሩትን ነገር እስልምና ላይ ህጋዊ ማድረግ ይፈልጋሉ። ህገ ወጥን ነገር ህጋዊ ማድረግ ይፈልጋሉ። መውሊድ እንደምታውቁት ለነቢዩ ተብሎ ዓለይሂ ሰላቱ ወሰላም ተጀመረ። ቀጥሎ ደግሞ ለፋጡማ ተብሎ ተጀመረ። ቀጥሎ ደግሞ ለሐሰን ተብሎ ተጀመረ። ቀጥሎ ደግሞ ለሁሴን ተብሎ ተጀመረ። ቀጥሎ ደግሞ ለዑለማዎች ተብሎ ተጀመረ። ቀጥሎ ደግሞ ለመስጊድ ኮሚቴዎች ተብሎ ተጀመረ። ቀጥሎ ደግሞ ለአብሬቲ የተባለ፣ ለቃጥባሪ የተባለ፣ ለአንዬ የተባለ፣ ለዳንዬ የተባለ። ተመልከቱት እንግዲህ የቢድዓ ውጤቱ አይቆም፣ ገደብ የለው። እያለ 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 ወደ ኩፍርያ ደረጃ ይደርሳል ቢድዓ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሲያስጠነቅቁ የነበሩት። አላህም ሱብሓነሁ ወተዓላ ምን አለ? فماذا بعد الحق إلا الضلال፣ ከሐቅ በኋላ ጥመት ቢሆን እንጂ ሌላ ነገር የለም አለ አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
ما فرطنا في الكتاب من شيء.
በቁርአኑ ላይ ምንም ያስቀረነው ነገር የለም። የሚሰራ ስሩት ብሎ ከማዘዝ፣ የሚከለከል ደግሞ ተከልከሉት ከማለት የቀረ ምንም የለም ይላል አላህ ሱብሓነሁ ወተዓላ። የሰው ልጆች አጅር ሊያገኙበት የሚችሉትን ነገር ከመጥቀስ፣ ሊቀጡበት ደግሞ የሚችሉትን ነገር ከመናገር የቀረ የለም ይላል አላህ ሱብሓነሁ ወተዓላ። ማንም አላዋቂ መጥቶ እስልምና ላይ እጁን መክተት አይችልም። ማንም እውቀት አለኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ አላማ ነኝ ብሎ እስልምና ላይ መቀጠል መቁረጥ የማይችል የሆነ ዲን ነው ያለው እስልምና። ስለዚህ አላህ ሱብሓነሁ ወተዓላ ሃይማኖትን ሞልቻለሁ አለ።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለ። የዛሬዋ ቀን ሐጀተል ወዳ ላይ ዲኑን ሞልቼዋለሁ አለ። ኒዕማዬን ጸጋዬም ደግሞ በእናንተ ላይ አደረግኩኝ አለ አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر.
فإن تنازعتم في شيء فردوه إلى الله والرسول ይላል። በሆነ ነገር ብትጋጩና ብትጨቃጨቁ ወደ ቦክስ፣ ወደ ጥላቻ፣ ወደ ቂም በቀል፣ ወደ ሸይጣን፣ ወደ group አይደለም መልሱት ያለው፣ ወደ ቁርአን ወደ ሐዲስ መልሱታል። ወደ ቁርአን ወደ ሐዲስ ስንመልሰው ነቢዩ ዓለይሂ ሰላቱ ወሰላም ትንሿ ኢድ ብሎ ደንግጓል? አልደነገጉ። ስሜታቸውን የሚከተሉ፣ ቁርአንን የማያውቁ፣ ሸሪያን የማያውቁ፣ አላህን የማይፈሩ፣ ለስሜታቸው ያደሩ ሰዎች የጀመሩት ጅምርት እንጂ ነቢዩም ዓለይሂ ሰላቱ ወሰላም የደነገጉት አላህም የደነገገው አይደለም። እንደምታዩት ኢደል ፍጥር ላይ ይቀልዳሉ ሰዎች፣ ይተኛሉ፣ ያሾፋሉ። ከዛሬ በኋላ ላለው ለስምንተኛው ለትንሿ ኢድ ብሎ የሚዘጋጁት ዝግጅት ተቆጥሮ አያልቅም። በግ ይገዛሉ፣ ድፎ ያስደፋሉ፣ መኪና አዘጋጅተው ወደየክፍለ ሀገሩ ይሄዳሉ። እንዲሁም ደግሞ ማድረግ ያለባቸውን ህገ ወጥ የሆነ አደራረግን ያደርጋሉ። ይህ አላህና ነቢዩ ዓለይሂ ሰላቱ ወሰላም ከደነገጉት ድንጋጌ ውጭ ነው። ዱንያም ላይ ውርደት ይገጥመናል፣ የቅያማም ቀን አማም አላህ እንቀጣበታለን። አላህ ሱብሓነሁ ወተዓላ ዲን ነው ብሎ ያላስቀመጠውን ነገር ዲን ነው ብሎ መያዝ በአላህ መዋሸት ነው፣ በነቢዩም ዓለይሂ ሰላቱ ወሰላም መዋሸት ነው፣ ማጭበርበር ነው። በዲን ላይ የሚያጭበረብር፣ በዲን ላይ የሚቀጥፍ ደግሞ እንደ ማንኛውም ቅጥፈት አይደለም የሚያዘው። አማም አላህ ቆሞ ይዋረዳታል፣ የማይቀር ነው። ስለዚህ ይህ ትንሹ ኢድ የሚባለው በቁርአንም የለም፣ በሐዲስም የለም፣ ሰሃቦችም አልሰሩትም፣ ታቢዮችም አልሰሩትም። ይህ ፈላስፋዎች እንዲሁም ደግሞ ዲንን የማያውቁ የኩፋሮችን ሱና ኮቴ ለኮቴ የሚከተሉ ሰዎች የጀመሩት ጅምርት እንጂ እስልምና ላይ ቦታ የሌለው ነገር ነው። ልክ እንደ መውሊድ ማለት ነው።
መውሊድን የጀመረው አይሁዳ ነሳራ የዒሳን ልደት ብሎ ሲያከብሩ እኛ ለምን አናከብርም ብሎ የተጀመረ ጅምርት እንጂ ነቢዩም የጀመሩት፣ ሰሃቦችም የጀመሩት፣ ታቢዮችም የጀመሩት ጅምርት አይደለም። ቢድዓ ደግሞ መቆሚያ የለውም። በየቀኑ እየተሻሻለ እየጨመረ ይሄዳል። እስልምና ላይ ግን የተደነገገ ድንጋጌ እስከ ቅያማ ቀን ድረስ ባለበት ይቆያል። ለዚህ ነው አላህ ሱብሓነሁ ወተዓላ የተለያየ ቁርአኑ ላይ የሚከለክለን። በሌላም የቁርአን አንቀጹ ላይ አላህ ምን ይላል?
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
وأن هذا صراطي مستقيما ይህ ትክክለኛ የሆነ መንገዴ ነው። فاتبعوه ተከተሉት፣ ولا تتبعوا السبل የተለያዩ መንገዶችን እንዳትከተሉ፣ فتفرق بكم عن سبيله ከኔ ከትክክለኛው መንገድ ያፈነገጡ የሆኑ መንገዶችን እንዳትከተሉ ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጹ ላይ አላህ ምን ይላል?
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
قل በላቸው ያ ሙሐመድ፣ إن كنتم የሆናችሁ እንደሆነ፣ تحبون الله አላህን የምትወዱ ከሆነ፣ فاتبعوني ተከተሉኝ ብለህ በላቸው። አላህ ይወዳችኋል ያኔ፣ ويغفر لكم ይምራችኋል፣ ذنوبكم ወንጀላችሁን። ነቢዩን ዓለይሂ ሰላቱ ወሰላም ከተከተላችሁ፣ ቢድዓን ከተዋችሁ፣ ፍልስፍናን ከተዋችሁ፣ ስሜትን ሸይጣን መከተልን ከተዋችሁ፣ የአካባቢ እምነትን የሼኽን እምነት በየቦታው የሙሪድን መንገድ ይዛችሁ መሄድን ትታችሁ እኔን ከተከተላችሁ አላህ ሱብሓነሁ ወተዓላ ይወዳችኋል። እናታችን አይሻ በዘገበችው ሐዲስ ምን ይላሉ? የአላህ መልእክተኛ አሉ፣ من أحدث የጨመረ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ في أمرنا በዚህ በዲናችን አሉ፣ هذا በዚህ ዲን፣ ما ليس منه ይህ ነው ስራው ተብሎ ያልተደነገገለትን ነገር የሚጨምር ሰው فهو رد متفق عليه፣ ይህ የሚሰራው ስራ ተመላሽ ነው። أمام الله ውርደት ይገጥመዋል። ዲን ላይ ቀጥሏል፣ ቆርጧል፣ ጨምሯል። አላህ ያላለው፣ ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን፣ ሰሃቦች ያልሰሩትን፣ ሰነድ የሌለውን ነገር አምጥቶ ቀጥሏልና የቂያማ ቀን ደግሞ ይዋረዳታል። ይህ ተመላሽ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም በእያንዳንዱ ኹጥባቸው أما بعد ይሉ ነበረ። ከዚህ በመቀጠል ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም፣ فإن خير الحديث كتاب الله፣ ከንግግሮች ሁሉ በላጭ የአላህ ቃል ነው ይሉ ነበረ። ከቅናቸው መንገድ ደግሞ ጥሩ ቅናቻ መንገድ ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። وشر الأمور محدثاتها፣ ከመጥፎ ድርጊት ብሎ ማለት ደግሞ አዳዲስ የሚጨመሩ ነገሮች ናቸው። وكل بدعة ضلالة፣ እያንዳንዱ አዲስ የሚጨመር ነገር ደግሞ ጥመት ነው ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ትንሽ ኢድ የሚባል የለም በእስልምና። ይህ ከካፊሮች፣ ከአይሁዶች፣ ከነሳራዎች፣ የነቢዩን ዓለይሂ ሰላቱ ወሰላም ዲን የማያውቁ ሰዎች የደነገጉት ድንጋጌ የአካባቢ እምነት፣ የወረዳ፣ የቀበሌ ነው እንጂ በእስልምና የሚታወቅ ነገር የለም። እንኳን አጅር ልናገኝበት ይቅርና أمام الله እንጠየቅበታለን። በአላህ ዲን ላይ እየቀጠልን፣ እየቆረጥን፣ እየዋሸን፣ እያጭበረበርን ነው። አላህ ሱብሓነሁ ወተዓላ ዒድ ነው ዒድ አድርጋችሁ ያዙት ያለው ላይ እያሾፍን፣ የአንድ አካባቢ የአንድ ሙሪድ፣ አላህና ነቢዩን ዓለይሂ ሰላቱ ወሰላም የማያውቅ፣ ቁርአንን የማያውቅ፣ ሐዲስን የማያውቅ ሰው የደነገገውን ድንጋጌ እያከበርን የአላህን ህገ ደንብ እያሳነስን ነውና የቂያማ ቀን ደግሞ እንዋረድባታለን። ልክ ሼኽ እብኑ ዑሰይሚን በጊዜያቸው በነበሩበት ሰዓት ጃሂሎች፣ አላዋቂዎች፣ ሸሪያን የማይገነዘቡ አዋም የሆኑ ሰዎች፣ ምንም አይነት ስለ ሸሪያ እውቀት የሌላቸው ሰዎች ዒደል አብራር ብሎ ያከብሯት ነበር። ትንሿ ዒድ የምትባለዋን ዒደል አብራር፣ የጥሩ ጥሩ ሰዎች ዒድ ብሎ ያከብሯት ነበረ። በዛ ሰዓት እብኑ ዑሰይሚን ምን አሉ? ይህ ዒደል አብራር ተብሎ የሚጠራው ነገር አዋም ናስ ዒደል አብራር ብሎ ይጠራታል። ዒደል አብራርም ይሆናል፣ ዒደል ፉጃርም ይሆናል። በአላህ ቃል፣ በአላህ ቁርአን፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ በሰሃቦች መንገድ ያልተደነገገ ድንጋጌ ሁሉ ጥመት ነው። ጥመት ደግሞ ወደ ጀሃነም ነው ይዞ የሚጎትት። ቢድዓን አታሳንስ። አዲስ የሚጨመር ነገር ምን አለበት አትበል። ምን አለበት ጀሃነም አለበት። ምን አለበት ውርደት አለበት። ምን አለበት የበታችነት አለበት። ምን አለበት ነቢዩን መቃረን አለበት። ምን አለበት አላህ ሱብሓነሁ ወተዓላ መቃረን አለበት። ምን አለበት የሰሃቦችን መንገድ መቃረን አለበት። ምን አለበት አትበል። የግል ንግድህ አይደለም፣ የግል ሱቅህ አይደለም። ይህ ዲን የተሰራው የምንሰራበት፣ የተከለከልንበት የምንከለከልበት ነው። ዒባዳ ደግሞ ተውቂፍያ ነው። ስሩ የተባልነው የምንሰራበት፣ ተከልከሉ የተባልንበት የምንከለከልበት እንጂ ከነፍሳችን የምንጨምረው ጭምርት አይደለም። በየክፍለ ሀገሩ፣ በየሀገሩ፣ በየጎሳው፣ በየዘሩ አዳዲስ ነገሮችን ይጨምራሉ። ይህ ዒድ የሚባለው በደቡብ ብንሄድ፣ በተለያዩ ቦታ ብንሄድ የሰው ልጆች ዝግጅትን ያዘጋጃሉ፣ ልክ እንደ ሸሪያ ያርጉ። እንዲሁም ደግሞ በዛ ቀንም ደግሞ በየቦታው በግን ጎትቶ ጫትን ተሸክሞ እንዲሁም ደግሞ ድቢያቸውን ተሸክሞ የሚዞሩ ሰዎች አሉ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ዲን አይደለም፣ ሙሪድነት ነው፣ አላዋቂነት ነው፣ ድንቁርና ነው። አላህን ሱብሓነሁ ወተዓላ ልንፈራው ይገባል። ትንሽ ዒድ የሚባል የለም። እስልምና ላይ እውቅና የተሰጣቸው፣ በቁርአን በሐዲስ የጸደቁ፣ በኢጅማ የጸደቁ፣ ምንም አይነት ኺላፍ የሌላቸው ሁለት አይነት ዒዶች አሉ። ዒድ አልአድሃና ዒድ አልፍጥር። ከዚህ ውጭ ያለው መውሊድም ይሁን ትንሿም ዒድ ትሁን የአቃጥባሬ መውሊድ ይሁን፣ የአብሬትም ይሁን፣ የአንዬም ይሁን፣ የዳንዬም ይሁን፣ የዳንግላው ሼክም ይሁን፣ የቦረናው ሼክም ይሁን፣ እንዲሁም ደግሞ የኑር ሁሴን ኢድም ይሁን፣ የማንኛውም ዒድ ከእስልምና ድንጋጌዎች ውጭ ነው። የሚያደርጉ ሰዎችም አማመላህ ይጠየቁበታል፣ ይዋረዳሉ። ቢድዓ ላይ ደግሞ የሚዘወትሩ ሰዎች አላህ ሱብሓነሁ ወተዓላ ትልቅን ውርደት ያቀምሳቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ተቃርነዋሉ፣ ስሜታቸውን ተከትለዋሉ፣ ሹባሃን ተከትለዋሉ፣ ሻህዋን ተከትለዋሉ እና አማመላህ ይጠየቁበታል። ከመውሊድም ከትንሿም ኢድ እንዲሁም ደግሞ በየአካባቢው ከሚመለኩ አምልኮሽም መራቅ መቻል አለብን። ለእንዲህ አይነት ሰዎችም እገዛ ማድረግ፣ እነሱን መርዳት፣ ለነሱ ደግሞ ድፋ ማድረግ፣ ለነሱ ከለላ መሆንም ደግሞ አይቻልም። በእስልምና የተወገዘ የተጠላ ነገር ነውና ሁላችንም ወደ ቁርአን ወደ ሐዲስ ልንመለስ ይገባል ይላሉ ኢብኑ ዑሰይሚን መጨረሻም ላይ ሲያስቀምጡት፣ ولكن هذا بدعة ይላሉ። ይህ ኢደል አብራር ተብሎ የሚሰራው ስራ ቢድዓ ነው ይላሉ። فهذه اليوم ليس عيد الأبرار፣ ይቺ ቀን የዒደል አብራር የጥሩ ሰዎችም ዒድ አይደለችም፣ ولا الفجار የጠማሞችም ዒድ አይደለችም። ዒድ ተብሎ ሊያዝ የሚገባው አይደለም። ሙሪዶች የጀመሩት፣ ጃሂሎች አላዋቂዎች የጀመሩት ጅምርት እንጂ እስልምና ላይ ምንም ቦታ ያለው አይደለም ብሎ ያስቀምጡታል። ሸርሁል ሙምቲዕ ላይ ስድስተኛው ሙጀለድ 467ኛው ላይ አስቀምጦታሉ። ስለዚህ ይህ ኢድ የሚባለው ነገር የለም። ዚያራም ብለን መሄድ አንችልም። ድፎም መድፋት፣ በግም መግዛት፣ በሬም መግዛት፣ ልብስም ማዘጋጀት፣ ዚያራም መሄድ፣ የእናት አባትን ዚያራ ብሎ መሄድ፣ የእናት አባት ሐቅ ነው ብሎም ደግሞ ለእርድ መዘጋጀት፣ ለዚህ ኢድ ሄዳለሁ ብሎ ደግሞ ያንን ኢድ ማጣጣል፣ ይህ ሁሉ ከእስልምና ከቁርአን ከሐዲስ ከነቢዩ መንገድ ከሰሃቦች መንገድ ውጭ አቅላቸውን የሚከተሉ ሰዎች ያመጡት ነው። እንደምታውቁት ሱፊዮች በየመስጊዱ ሁሌ ሸርን انتشار እንዳደረጉ ነው። ወደ መውሊድ ይጣራሉ። መውሊድ ላይ ሽርክ አለ፣ ቢድዓ አለ፣ ኹዝቤዲ አለ፣ أغثني يا رسول الله አለ፣ እክትላጥ አለ፣ ጭፈራ አለ፣ ድለቃ አለ፣ ረብሻ አለ። ይህ ሁሉ የተከለከለ ነው እስልምና ላይ። ትንሿ ኢድ የምትባለዋ ረብሻ አለ፣ ጫት ይበላል፣ ይደለቃል፣ ይጨፈራል፣ መንዙማ ይባላል፣ ያልሆኑ ነገሮች ሁሉ ይሰራሉ። ይህ ሁሉ አዲስ የሆነ ጭምርት ነው። እንዲህ አይነት ብድዓዎች በተሰሩ ቁጥር አዳዲስ የሚጨመሩ አላህ ስብሓነሁ ወተዓላ ቁርአኑ ላይ ያላዘዘበት፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ያላዘዙበት፣ ሰሃቦች ያልሰሩት ነገር በየጊዜው በተጨመረ ቁጥር ቢድዓ ወደ ቢድዓ፣ ቢድዓ ወደ ቢድዓ እየተሸጋገረ ነው የሚሄደው። ቢድዓ የመጨረሻው ደግሞ ወደ ኩፍር ነው የሚጎትተው። ኩፍር ደግሞ የሚጎትተው ወደ ጀሀነም ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ አዲስ ጭምርት ጥመት ነው፣ ጥመት ደግሞ የጀሀነም ነው እንዳሉት። ስለዚህ እያንዳንዳችን እንዲህ አይነት አዳዲስ የሚመጡ በእስልምና ስም በዒባዳ ስም ተሰይሞ እስልምና ላይ የሚጨመሩ ነገሮችን እንካር ልናደርግባቸውና ልናወግዛቸው ግድ ይሉናል። አድበስብሰን ማለፍ የለብንም። እንዲሁም ደግሞ በተስማማንበት ተስማምተን ባልተግባባንበት ደግሞ ተቻችለን የሚባል ነገር የለም። እስልምና ያዘዘበትን እናዛለን፣ የከለከለውን ደግሞ እንደዚሁ በተቃራኒው መከልከል ግድ ይለናል። እያንዳንዱ እውቀት ባለው ሰውና እስልምና ላይ መሪ ነኝ በሚል ሰው፣ አስተማሪ ነኝ በሚል ሰው፣ ለኡማው ኸይርን ነገር አመላካች ነኝ፣ መጥፎን ከልካይ ነኝ በሚል ሰው በአላህ ዲን ላይ ሲጨመር፣ ሲቀጠል፣ ሲቆረጥ፣ ሲፈለጥ አይቶ ዝም ማለት የለበትም። ከዚህ በፊት የነበሩ ሰዎች በጊዜያቸው በነበሩ ሰዎች ይህንን አዳዲስ የሚጀምሩትን ነገር እቺ ትንሿ ኢድም ይሁን መውሊድንም ይሁን አጥባሬንም ይሁን አብሬትንም ይሁን ሰኞንም ይሁን ማክሰኞንም ይሁን ሮብንም ይሁን ጁማ ማረስ አይቻልም ማለትንም ይሁን የተለያዩ ኩራፋት የሆኑ ነገሮች በጫት ባንተ ገብተናል ማለትንም ይሁን ጀበናው ማለትንም ይሁን እያንዳንዱን ነገር በሰዓቱና በጊዜ የነበሩ አስተማሪዎች ለህዝቡ አጠንክሮ ቢመክሩ አጠንክሮ ቢነግሯቸው ይህ ኡማ ሁላ ባልተሸወደ ነበር። ስለዚህ እያንዳንዳችን በእንዲህ አይነት ነገር አጠንክረን ልንመክርበት የሚገባ ጉዳይ ነው። ነቢ ዓለይሂ ሰላቱ ሰላም ደግሞ ያልደነገጉትን ድንጋጌ የሚደነግግ ሰው አላህም ዘንድ የተጠላ ነው፣ ነቢዩም ዓለይሂ ሰላቱ ሰላም ዘንድ የተጠላ ነው። ዱንያም አኺራውም የተበላሸ ሰው ነው። አላህን ሱብሓነሁ ወተዓላ ፈርተን ልንመለስ ይገባል። እንዲህ አይነት ደግሞ እንቅስቃሴ ለሚያደርጉ ሰዎችም እገዛም ልናደርጋቸው አይገባም። ቤታችንንም ጎዝግዘን አርሀቡ ብለንም ልንቀበላቸው አይገባም። ልናወግዘው፣ ልናጣጥለው፣ እንዲሁም ደግሞ ልንመክርበት፣ ልንዘክርበት የሚገባ ጉዳይ ነው። ይህንን ካላደረግነ ደግሞ የምንተባበርና እነሱን የምናግዛቸው በርቱ የምንላቸው system ን ቀይረን እነሱ የሚያከብሩት ምናልባት ስምንተኛው ቀን ከሆነ እኛ ዘጠነኛው ቀን የምንጀምር ከሆነ የእነሱን ፈለግ ኮቴ ለኮቴ የምንከተል ከሆነ አላህ ሱብሓነሁ ወተዓላ ውርደትን ከሚያቀምሳቸው ሰዎች እንሆናለን። ማውገዝ አለብን፣ መርዳት የለብንም። እስልምና ላይ ትንሽ ኢድ የሚባል የለም። እንዲሁም ደግሞ መውሊድም የሚባል የለም። ቃጥባሬም አንዬም ዳንዬም የሚባሉ እንዲህ አይነት ኮተት የሆኑ የሰው ልጆች የጀመሩት ጅምርት እስልምና ላይ እውቅና የለውም። ልንተውና ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። የአላህ ሱብሓነሁ ወተዓላ መንገድ፣ የነቢዩን ዓለይሂ ሰላቱ ሰላም ጎዳና፣ የሰሃቦችን ፈለግ ተከትሎ አጥብቆ ይዞ ከአላህ ጋር ከሚገናኙ ሰዎች አላህ ያድርገን። ቢድዓና ሙብተዲን ደግሞ አላህ ሱብሓነሁ ወተዓላ የበታች ያድርግ። ከቢድዓና ከሙብተዲ ደግሞ ሸር አላህ ሱብሓነሁ ወተዓላ ኡማውን ይጠብቅ። አላህ ሱብሓነሁ ወተዓላ ሐቅ ላይ አጽንቶ፣ ሐቅ ላይ አቆይቶ ሐቅው ላይ ይግደለን። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።